ሰላም ሰላም ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ? በያላችሁበት ሁሉ ሰላሙ እየተመኘን ዛሬም እንደ ሁል ጊዜ ሁሉ ለእናንተ ይጠቅማል ብለን ያሰብነውን የጤና ምክራችንን ይዘንላችሁ ቀርበናል። ለዛሬ ይዘንላችሁ የቀረብነው የጤና ምክራችን የጀርባ አጥንት የሚጎዱ መጥፎ ልማዶች ምን እንደሆኑ እነግሮታለን። እንዲሁም የዲስክ መንሸራተት በምን ምክንያት ሊከሰት ይችላል የሚለውን አብረን እናያለን። ተከታተሉን። የጀርባ አጥንት የሚጎዱ መጥፎ ልማዶች ምን እንደሆነ ያውቃሉ? በጀርባ ህመም የሚሰቃዩት ለምን እንደሆነ እያሰቡ ከሆነና የጀርባዬ አጥንት እንዴት የተጎዳ መጣ ለሚለው ጥያቄው መልስ ለመስጠት መጥተናል። ተከታተሉን። እግርን አጣምሮ መቀመጥ፣ ይህ ብዙዎቻችን እንደ ቀላል የምናየው ልማድ ነው። እንደውም አንዳንዶቻችን ከልምድ የተነሳ እግራችንን ሳናጣምር መቀመጥ አንችልም። እግራችንን አጣምረን በምንቀመጥበት ጊዜ የአከርካሪ አጥንት ቀጥ ማለት አይችልም ወይም ይጣመማል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ከመጠን በላይ እንዲለጠጥ ስለሚያደርግ የጀርባ ህመም እንዲያጋጥመን ከማድረጉም ሌላ የደም ዝውውርን በማስተጓጎል varicose vein ለተባለ በሽታ ያጋልጣል። ለረጅም ሰዓት አንገትን አዘንብሎ ወይም ደፍቶ መቀመጥ። የአንገት ህመም እና አንገት አካባቢ ያለው የጀርባ አጥንታችን እና ጅማታችን ከአቅም በላይ ይለጠጥና ዲስካችን እንዲወጠር ያደርጋል። በሆድ መተኛት። በሆድ ተደፍቶ መተኛት በጀርባና አከርካሪ አጥንት ላይ ተጨማሪ ሸክም እንዲጨመርበት ያደርጋል። ይህ ደግሞ የጀርባ አጥንት እንዲጎዳ ስለሚያደርግ ለጀርባ ህመም እንድንጋለጥ ያደርገናል። የምናደርገው ጫማ ከፍታ ካለው የጠበቡን ከሆኑ የጀርባ አጥንት አቋም እንዲዛባና የጀርባ ህመም እንዲፈጠር ያደርጋል። ከመጠን በላይ ውፍረት፣ ይህ ከሌሎች በሽታዎች በተጨማሪ ለጀርባ መገጣጠሚያና ለጡንቻዎች አብዛኛውን ጊዜም ለዳሌና ለታችኛው የጀርባ ህመም የመጋለጥ እድላችን ይጨምራል። የአኗኗር ዘይቤያችንን በማስተካከልና የአካል ብቃት እንቅስቃሴ በማድረግ ሰውነታችን በጥሩ ሁኔታ እንዲቆይ ማድረግ የጀርባውን ጤናና ሰውነታችን ከተለያዩ ህመሞች ለመጠበቅ በጣም አስፈላጊ መንገድ ነው። የሚተኙበት ፍራሽ፣ ፍራሹ ስስ ከሆነ የጀርባ አጥንታችን እንዲጎዳና የታችኛው የጀርባ አጥንታችን እንዲሰምጥ ያደርጋል። ይህ የጀርባ አጥንት ጡንቻዎችና መገጣጠሚያዎች ላይ ውጥረት እንዲጨምር እና አቀማመጣቸው እንዲዛባ ያደርጋል። ስለዚህ ጥቅጥቅ ያለና ተጓዳኝ ፍራሾችን ለጀርባው ጤና በጣም አስፈላጊ ነው። ላፕቶፖችና smart ስልኮች፣ በ21ኛው ክፍለ ዘመን የጀርባ ህመም መጨመር የመከሰቱ ሁኔታ የዚህ መሳሪያ አጠቃቀምን ይጨምራል። በጭንቅላትና በትከሻው መካከል በስልኮ መነጋገር ለአንገቶና ለጆሮ በጣም መጥፎ ነው። ስለዚህ ሌሎች ነገሮችን በሚያደርጉበት ጊዜ ገመድ አልባ የጆሮ ማዳመጫዎችን መጠቀሙ የተሻለ ሆኖ እንዲሰራ ያደርጋል። ሌላኛው ችግር ላፕቶፕ በሚጠቀሙበት ጊዜ እግሮት ላይ አድርገው ሳይሆን እርስዎ ከተቀመጡበት ትይዩ በማድረግ ጠረጴዛ ላይ ማስቀመጥ። ሲጋራ ማጨስና ሺሻ ማጨስ። ሲጋራና ሺሻ ማጨስ ከሌላ የጤና ጉዳቶች ሌላ የጀርባችን አጥንት እንዲጎዳ ያደርጋል። ለምሳሌ በሲጋራ ውስጥ ያለው ኒኮቲን ወደ ደም ቧንቧ ውስጥ በመሄድ ወደ ጀርባ አጥንቶች ወይም ዲስኮች ውስጥ ይገባል። ከዛም አጥንት ውስጥ መግባት ያለበትን ካልሲየም አጥንታችን እንዳያገኝ እና የአጥንት መሳሳት እንዲገጥመን ያደርጋል። የጀርባ አጥንት መጎዳት ሌሎች ምክንያቶች ውስጥ መውደቅ፣ እጢዎች፣ አደጋዎች ወዘተ ናቸው። ስለዚህ ከላይ የተጠቀሱት ቅድመ ጥንቃቄዎች መተግበርና ለከባድ ሁኔታዎች ዶክተሮን ማየቶና ማረጋገጥ የጀርባ ጉዳት እንዳያጋጥመን ይጠቅሞታል። የዲስክ መንሸራተት በምን ይመጣል? የጀርባ ህመም ምክንያቶች በርከት ያሉ ሲሆኑ በአብዛኛው አሳሳቢና ዘላቂ የሰውነት ጉዳት የሚያስከትለው የዲስክ መንሸራተት ነው። የህክምና መንገዶች የሚያዘወትሩት የህመም ማስታገሻ መድኃኒቶች፣ የቁስለት ስሜት መቀነስ፣ ጀርመን ጥንካሬ መጨመር፣ ተጨማሪ አደጋን እንዳይደርስ መከላከል ነው። ቅዝቃዜ ወይም ሙቀት። የጀርባ አደጋ በሚደርስበት ጊዜ በመጀመሪያ ማድረግ የምንችለው ነገር ቅዝቃዜ ወይም ሙቀት ማድረግ ነው። ጉዳት እንደደረሰ የታሸገ በረዶ ህመም የሚሰማዎት ቦታ ላይ በቀን የተቻለውን ያህል ጊዜ ለ20 ደቂቃ ያክል መያዝ እርዳታ ይሰጣል። ከዛም በኋላ የአካባቢውን ጡንቻ ለማፍታታት እንዲረዳ እዛው ቦታ ሙቀት ማድረግ ይመረጣል። ይህንን ግን ቶሎ ቶሎ ለአጭር ጊዜ እንጂ ለረጅም ጊዜ መተው ወይም ላዩ ላይ አድርጎ ማሳደር ሌላ ተጨማሪ አደጋ ያስከትላል። በተጨማሪም ለብ ያለ ውሃ መጠጣት ወይም ሞቅ ያለ ውሃ ውስጥ ሰውነትን መንከር እርዳታ ሊሰጥ ይችላል። የሰውነት እረፍት። በተለምዶ የጀርባ ህመም በሚኖርበት ጊዜ ሰዎች አልጋ ላይ በመተኛት ማሳለፍ ይመርጣሉ። ይህ ግን ትክክል አይደለም። ከ1 እስከ 2 ቀን በኋላ ቶሎ ወደ እንቅስቃሴ መመለስ የተሻለ የጀርባ እንቅስቃሴ ይኖራቸዋል። እንቅስቃሴ ለጀርባ ጡንቻ መጠንከር ይረዳል። ለረጅም ጊዜ አልጋ ላይ መቆየት የደም መርጋት ያመጣል። አንዳንድ እንቅስቃሴዎች ማድረግ የምንችለው ቀለል ያሉ የሰውነት መወጠር፣ ዋና መዋኘት፣ በእግር መራመድ፣ ዮጋ የመሳሰሉ ናቸው። ይህንን እንቅስቃሴ ሲያደርጉ መጀመሪያ ባለሙያ ቢያማክሩ ጥሩ ነው። ምክንያቱም ይህ በሽታ ከሰው ሰው ስለሚለያይ ለእርስዎ ከምን መጀመር እንዳለበት ይነግሮታል። ከዛም በእርስዎ መቀጠል ይችላሉ። ጤናማ ጀርባ እንዲኖሮት የምንመክረው ምክሮች፦ ከባድ የሰውነት እንቅስቃሴ ከመጀመሩ በፊት ሰውነቱን ማፍታታት። በሚቀመጡበት ጊዜ ወደ ጎን ወይም ወደፊት ሆኖ ከመቀመጥ በጀርባው በኩል የሚከፈለውን የሰውነት ክብደት ሚዛናዊ በሆነ ሁኔታ መጠበቅ። በቤቶ ሆነው ውጪ በሚሰሩበት ጊዜ የሚሰሩበትን መገልገያ ከሰውነት ቁመት ጋር ተስማሚ መሆኑን ያረጋግጡ። በሚቀመጡበት ጊዜ የጀርባ ድጋፍ ያለው ወንበር ላይ መቀመጥ፣ ተረከዝ አጠር ያለ ጫማና ሴቶች ማዘውተር መሞከር። በሚተኙበት ጊዜ ደረቅ ያለ ፍራሽ ላይ መተኛት እንዲሁም ከጀርባ ይልቅ በጎን መተኛት። ከባድ እንቅስቃሴዎችን ከወለል ላይ ብቻውን አያንሱ። እንዲሁም ሲያነሱ ጉልበትዎን በመጠቀም የሚነሳውን እቃ ወደ ሰውነቶ በማስጠጋት ያንሱ። እንዲሁም በሚያነሱበት ጊዜ ሰውነትዎን አይጠምዝዙ። ይህ ምን እንደሚመስል በስዕል እናሳየዎታለን። ከመጠን በላይ ክብደት መጨመር በተለይ በአጭር ጊዜ የጀርባ አጥንት እንዲሁም ዲስክ ላይ ጫና ይጨምራል። ምግብ ላይ ካልሽየም እንደ ወተት ያሉትን ማዘውተር የአጥንት መዳበርና መጠንከር ይረዳል። ውድ የሰበር ሚዲያ ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው መረጃ የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እየተመኘንላችሁ ቻናላችንን subscribe ማድረጋችሁን አትዘንጉ። የዛሬን አበቃን። ቻው።